የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በ2015 በጀት ዓመት የምክር ቤቱን የትኩረት አቅጣጫዎች ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አብራርተዋል። በዚህም የሰላም ደህንነትና ጸጥታ ጉዳይ ምክር ቤቱ በትኩረት ከሚሰራባቸው የትኩረት አቅጣጫዎች መካከል ዋነኞቹ ናቸው ብለዋል።
የሕዝብ ተወካዮች ምክር ቤት በ2015 ዓመተ ምህረት በሚያደርገው የሕግ ማውጣት ስራም በክትትልና ቁጥጥር ስራውም ቅድሚያ ሰጥቶ የሚከታተለው ጉዳይ የሰላም አማራጭ፣ ሰላምን፣ ጸጥታን፣ ደህንነትን በእኛ ሀገር የማስፈን ጉዳይ፣ ለሕዝባችን የማስፈን ጉዳይ ትኩረት የሚሰጠው ጉዳይ ይሆናል ማለት ነው። በሌላ በኩል ደግሞ የፍትህ አካላት ለዚህ ስራ ደግሞ በጣም እጅግ አስፈላጊ ስለሆኑ የፍትህ አካላትን ደግሞ በተቻለ መጠን ሪፎርም በማድረግ፣ ትራንስፎርም በማድረግ፣ የሰው ኃይላቸውን፣ የአሰራር ስርዓታቸውን፣ የህግ ማዕቀፋቸውን በሙሉ በማየት የህግ የበላይነት በዚህ አገር በትክክል እንዲሰፍን ለማድረግ የሚያስችል ስራ እንሰራለን።
በኢኮኖሚው መስክ የሚስተዋሉ የኑሮ ውድነት፣ የዋጋ ግሽበት፣ የስራ እድል፣ ግብርናውን ማዘመን ሌላኛው የትኩረት አቅጣጫም ሲሆን የመልካም አስተዳደርና ብልሹ አሰራሮችን ለመፍታትም ከክልል አስፈጻሚ አካላት ጋር በመቀናጀት ይሰራል ነው ያሉት።
የኑሮ ውድነትን፣ ስራ አጥነትን፣ የዋጋ ግሽበትን ለማስተካከል የሚሰሩ ስራዎች፣ ግብርናን በማዘመን የሚሰሩ ስራዎች፣ አምራች ኢንዱስትሪውን በማዘመንና ምርታማ እንዲሆን በማድረግ የሚሰሩ ስራዎችን በተጠናከረ ሁኔታ የምንሰራ ይሆናል። ክትትልና ቁጥጥሩ ከዚህ አኳያ ትኩረት የሚሻውና የሚደረግ ይሆናል ማለት ነው። በየደረጃው የምንሰጠው አገልግሎት ከመሬት አስተዳደር ጋር፣ ከግብር አሰባሰብ ጋር፣ አጠቃላይ የንግድ ስርዓታችን ጋር በተያያዘ የሚነሱ ብልሹ አሰራሮችን፣ ሌብነትን፣ ስርቆትን በየደረጃው የሚነሱ ጉዳዮችን ከክልሎችም ጋር እየተነጋገርን በጋራ የምንሰራ ይሆናል።
የልማት ጥያቄዎች ምላሽ እንዲያገኙ ምክር ቤቱ ይሰራል ያሉ ሲሆን የትኩረት አቅጣጫዎች ላይ በመመስረት ሕጎች የማውጣትና የክትትልና ቁጥጥር ስራ በመስራት የህብረተሰቡን ችግር ለመፍታት ታቅዷል ብለዋል።
ለምሳሌ የመንገድ ፕሮጀክቶችን ብንወስድ ከህዝቡ ቀጥታ የልማት ጥያቄ ጋር የተገናኙ ናቸው። ወይ የመስኖ ፕሮጀክቶችን ብንወስድ እንደዛው። ሌሎችም አሁን ከቱሪዝም ጋር የተያያዙ በጣም ሰፋፊ የተጀመሩ ፕሮጀክቶች ሁላችሁም እንደምታውቁት ትልቅ ለሀገራችን የኢኮኖሚ ግንባታም ትልቅ ፋይዳ የሚኖራቸው፣ ለገጽታችን ትልቅ ፋይዳ የሚኖራቸው፣ ይሄ ሀገር ትልቅ አቅም ያለው ነው። በግብርናው መስክ ብንሄድ፣ በማዕድን ዘርፍ ብንሄድ፣ በቱሪዝም ዘርፍ ብንሄድ ትልቅ አቅም ያለው አገር ነው። ስለዚህ ትልቅ ባለን አቅም ላይ ተመስርተን ያለንን ሀብት በመጠቀም በሰላምን በማረጋገጥ ትልቅ ለውጥ በሀገራችን ትልቅ እድገት ማስመዝገብ ይቻላል ማለት ነው። አሁን ካለንበት ሁኔታ መውጣት እንችላለን።
የተያዙ የልማት እቅዶች እንዲሳኩና ሀገሪቱን ወደ ተሻለ ደረጃ ለማሻገር ዋናው መሰረት ሰላምን ማስፈን መቻል ነው ያሉት አፈ ጉባኤው ተስፋ በተጣለበት ሀገራዊ ምክክር በኩል በየደረጃው በሚደረጉ ምክክሮች ላይ ህዝቡ የነቃ ተሳትፎ እንዲያደርግና ለሰላም ዘብ እንዲቆምም ጠይቀዋል።
ሰላማችንን የሚያውኩ ነገሮች ላይ መክረን መልክ ማስያዝ ይኖርብናል። ብዙ ነገሮች ከባህላችን፣ ከእምነታችን፣ ከታሪካችን ወጣ ያሉ ነገሮች ይፈጸማሉ። እንደዚህ ያን ነገሮችን መክረን መልክ ማስያዝ፣ ይሄ ደግሞ ለውጭ ታሪካዊ ለሆነ ለሀገራችን ብልጽግና ቀና አመለካከት የሌላቸው ኃይሎች ሁሉ እንቅፋት እንዲሆኑ እድል የሚሰጠው ይሄ ስለሆነ ይህን በማስወገድ ሁላችንም ኢትዮጵያውያን በጋራ መቆም፣ ለሰላም በጋራ መቆም፣ ለጋራ እድገት በጋራ መቆም፣ አንዳችን የአንዳችን ጉዳት ማወቅ፣ አንዳችን የአንዳችን ሌላችን ሸክም መሸከም፣ ይቅር መባባል፣ መቻቻል፣ ይሄ ባህላችን። ስለዚህ ይሄን እሴት በማጎልበት ያለንን ሀብት በአግባቡ በመጠቀም አሁን ካለንበት ሁኔታ በደንብ መውጣት እንችላለን። ስለዚህ ትልቅ ተስፋ አለ ማለት ነው።
ሀገራዊ ምክክሩ በተለያዩ ጊዜያት የሚነሱ ችግሮች ላይ ተነጋግረን በጋራ የሚያግባባን ውሳኔ ላይ የምንደርስበት ነው ያሉት አፈ ጉባኤው ሁሉም ኢትዮጵያውያን በምክክሩ ላይ የነቃ ተሳትፎ እንዲያደርግ ጥሪ አቅርበዋል። ምክር ቤቱ በህገ መንግስቱ በተሰጠው ስልጣን መሰረት የህግ ማውጣት፣ የክትትልና ቁጥጥር ስራ እንዲሁም በህዝብ ውክልና ከህዝብ የሚነሱ ጥያቄዎች ምላሽ እንዲያገኙ የሚያስችሉ ስራዎች ይሰራልን ብለዋል። በተጨማሪም በ2015 በጀት ዓመት ለሰላም፣ ለኢኮኖሚ ግንባታና ለጋራ ተጠቃሚነት በፓርላማ ዲፕሎማሲ ከጎረቤት ሀገራት፣ ከወዳጅ ሀገራት እንዲሁም ኢትዮጵያ አባል ከሆነችባቸው ዓለም አቀፍ ተቋማት ጋር ምክር ቤቱ በትብብር ይሰራልም ነው የተባለው።